اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وارزقنا فهما يا رب العالمين. إن شاء الله تعالى በዛሬው ደርሳችን የቁርአን ባለቤቶችን ስለማክበር፣ የቁርአን ባለቤቶችን ቦታቸውን ያኔ ደረጃቸውን ስለመጠበቅና እነዛውም እነሱን አዛ ከማረግ መከልከል እንዳለብን የሚያስረዳ የሚዳስስ ርዕስን ይዤላችሁ ቀርብ ያለሁኝ። يقول الله تبارك وتعالى: ذلك ومن يعظم شعائر الله فإنها من تقوى القلوب። አላሁ ተዓላ በተከበረ የቁርአን አያ ምን ይለናል? ያኒ የአላሁ ተዓላን ሸዒራዎችን ማለትም ዲንን አመላካች የሆኑትን አላሁ ተዓላ ዘንድ የተላቁ የሆኑትን እኮ የሚያከብር የሚያልቅ እኮ ይሄ ከቀልቦች መፍራት ነው። ከዚህ ነው የሚመደበው፣ አላህን ከመፍራት ይመደባል ይለናል አላሁ ተዓላ። በሌላ የቁርአን አያህ አላሁ ተዓላ ምን ይለናል? ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን። እንደዛውም አላሁ ተዓላ ምን ይለናል? በዚህ በተከበረ የቁርአን አያህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላምን እያዘዛቸው ነው። ምን አላቸው? የእዝነት ክንፍህን እኮ ለነዛ ከሙእሚኖች እኮ ለተከተሉህ የእዝነት ክንፍህን ዝቅ አርግላቸው፣ ራስህን አስተናንስላቸው። ምን ለክብራቸው ሲባል አንድ ሙእሚን ምን አለው? ክብር አለው፣ ደረጃ አለው ማለት ነው። ስለዚህ አንድ ሙእሚንን ዝም ብሎ ከመሬት ተነስቶም ምን ማድረግ አይቻልም፣ አዛ ማድረግ አይቻልም። ታራ ቁርአንን የሚያስቀራንስ ቁርአንን የአላሁ ተዓላን ከላምን ከላሙላህን የተላቀውን ቁርአንን የሚያስተምረን እነሳ ሙእሚን እንዴት ነው ክብር የማይገባው? ልናከብረው ልናልቀው ይገባል ማለት ነው። عن أبي موسى الأشعري رضي الله عنه أنه قال: وقال رسول الله صلى الله عليه وسلم። ከአቡ ሙሳ አልአሽዓሪ አላህ መልካም ስራቸውን ይውደድላቸውና ከተያዘው ሐዲስ እሳቸው ምን ይሉናል? አቡ ሙሳ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አላሁ ተዓላን እኮ ከማላቅ መካከል ምን ይገኝበታል? እነዚህ ምን እድሜያቸው የገፋ ሰዎችን ሙስሊሞችን እድሜያቸው የገፋን ሙስሊምን ማላቅ ይሄ አላሁ ተዓላን ከማላቅ ይመደባል አለን አላሁ ተዓላ። እንደዛው ምን አለን? ምን አሉን የአላህ መልእክተኛ? ወሓሚል ልቁርአኒ ገይር ልጋሊ ፊህ ወልጃፊ ዐንህ። እንደዛውም ቁርአንን የሚቀራን፣ ቁርአንን የሐፈዘን፣ ቁርአንን በአግባቡ የሚቀራንም የቁርአንንም የተሸከመን ምን አታርጉት፣ ያኔ ምን የሚያደርግ ሰው የሚያከብር የሚያለቅስ ሰው ደረጃውን የሚጠብቅ ሰው እኮ ይሄ ከምንድን ነው አሉ አላሁ ተዓላን ከማላቅ ይመደባል። ይሄም ሲሆን ደግሞ ምን አሉ የትኛውን ነው ግን ይሄ ቁርአንን የተሸከመው ሲሉ ያኔ በቁርአኑ ድንበር ሳያልፍ የተሸከመውን ድንበር ሳያልፍ የሚቀረውን እንደዛውም ደግሞ ከሱ ቁርአንን ወደ ጎን ሳያረግ ቁርአንን ያልተወውን ያንም ሙስሊም እኮ ማላቅ ከምን ይመደባል አሉ አላሁ ተዓላን ከማላቅ ይመደባል። እንደዛውም ወኢክራመ ዚ ሱልጣን አልሙቅሲጥ። እንደዛውም ምን አሉ ያንን ፍትሐዊ የሆነን ባለስልጣንን ማላቅም እኮ ይሄ ከማን ይመደባል አሉ? አላሁ ተዓላን ከመውደድ፣ አላሁ ተዓላን ከማላቅ ይመደባል አሉን የአላሁ ተዓላ መልእክተኛ። ረዋሁ አቡ ዳውድ፣ ያኒ አቡ ዳውድም ይህንን ሐዲስ ዘግበውታል። ምን ብለውታል? ወሁወ ሐዲሱን ሐሰን፣ ይህም ሐዲስ እኮ መልካም ነው ብለውታል። ስለዚህ ከዚህ ሐዲስ ምን እንረዳለን ማለት ነው? ቁርአንንም የሚያስቀሩትን፣ ቁርአን የሚቀሩትንም፣ ቁርአን የሐፈዙትን ምን ልናረጋቸው ደረጃ ልንሰጣቸው ይገባል። ልናልቃቸው፣ ልናከብራቸው ይገባል። ምን ከማድረግ ፋንታ፣ ያኒ ከመገልመጥ ፋንታ። ሱብሓነላህ። በዘንድሮው ላይ ግን በጊዜያችን ግን የሚታየው ብዙ አሳፋሪ ነገራቶች አሉ። ብዙ አሳፋሪ ተግባሮች ይኖራሉ። ምንድናቸው እነሱም? ለምሳሌ ቁርአን ቤት ሂዶ አንድ አስተማሪ ቁርአን አቅሪ በሚያስቀራው ያክል እሱም ማስቀረት ያኔ ተማሪ ልኩን ምን ያህል እንደሚበቃው አስተማሪው ያውቃል። ይህን ያክል ነው የሚቀራው በሚለው ሰዓት ተማሪው ምን ይላል? ምን ሆነ ነው? ለምን ብዙ አታስቀራኝም አንተ እንደዚህ ብሎ ሐታ እስከ ስድብ ደረጃ የሚሄድ ሰው አለ። ሐታ ወደ ወዳጆች ለራሱ ብንመጣ አንድ ቀን ቢቀር ለምሳሌ ይሄ ቁርአን አቅሪው ያኔ ይቅር በመቅረት ላይ እናበረታታለን እያልኩኝ ሳይሆን እንደው ምናልባት ሓጃ ኑሮት አንድ ቀን ቢቀር ምን የሚል ወላጅ አለ? እኛ ገንዘባችንን አፍስሰን አስተምርልን ባልነህ እንዴት ትቀራለህ? ሱብሓነላህ። ነገር ግን የሰጡት እኮ ምን ያህል ነች? ገንዘቧን እኮ እሱ ከሚጠቅማቸው ጥቅምና ለአንዳንዱ ከሚሰጡት ጥቅም አንጻር ስታነጻጽሩት ምን ያህል ነች? ከላሸይ ምንም ጭራሽ አይመዛዘንም፣ ምንም ያክል አይመጣጠንም። አንዳንዶቹ ግን ትንሽ ያክል ብር ገንዘብ ከፍለናል ይሉና ያም እኮ አቅሪው እኮ ለሓጃ የሚሸፍንበት እንጂ እኮ ለምን አይደለም፣ ያኔ ድንበር የማያልፈውን ነው እኔ አሁን እያልኩኝ ያለሁት። ነገር ግን ሁሉም ደግሞ በብር ያስቀራል ማለት አይደለም። ያለ ብር ደግሞ ና ላስቀራህ ሲለው ደግሞ ምን ያደርገዋል? ጭራሽ ይንቀዋል። ምንድን አይ ክፍያ የሌለው ነገር ያስፈራል። ምን ክፍያ የሌለው ነገር በደንብ አያስቀራም። ከዒልሙ ነው እንጂ ከክፍያው አትመልከት ያ አኺ። ያኔ ብር ክፈልም ቢልህ ለሓጃው ነው። ብር አትክፈል ቢልህ ሊላሂ ተዓላ ብሎ ሊያስቀራህ ነው። ስለዚህ ይሄንን ሰው ደግሞ ምን ልታደርገው ይገባል? ልታከብረው ይገባል። ወላጆችም ይሄንን ለልጆቻችን ልናስተምራቸው የሚገባው በምን ቁርአንን አስተማሪዎችን፣ ቁርአንን አስቀሪዎችን እንዲያልቁት ልጆቻችን እነዚህን ለቁርአን አቅሪዎች ቦታ እንዲሰጡ ማስተማር ነው እንጂ ያለብን፣ እኔ ይሄን ያህል እየከፈልኩት እንዴት እንዲህ ያደርጋል፣ እኔ ይሄንን ያህል እየከፈልኩት እንዴት ልጄን ይቆጣል ብለን ልጆቻችን ፊት ይሄንን ካልን ልጆች ከኛ ምንድን ነው የሚወርሱት? ይሄ ምኖችን አስቀሪዎችን ዑለማዎችን ከማክበር አይቆጠርምና ዑለማዎችን ቦታቸውን ልንሰጥ ግድ ይለናል። عن عائشة رضي الله عنها أنها قالت፣ ከዓይሻ የመጣልን ሐዲስ አለ፣ በደንብ እናድምጠው። ምን ትለናለች? أمرنا رسول الله صلى الله عليه وسلم أن ننزل الناس منازلهم፣ ያኒ ሰዎችን ያላቸውን ክብራቸውን እንደየክብራቸው ደረጃቸውን ልንሰጣቸው እኮ የአላህ መልእክተኛ አዘውናል። ሁሉም የራሱ የሆነ ደረጃ አለው። ዑለማው ልክ እንደ ጃሂሉ አይሆንም። ሙስሊም ሙስሊም በመሆኑ ብቻ ደረጃ አለው። አላህ ዘንድ ከካዕባ የበለጠ ደረጃ አለው። ይህን ሙስሊምን ሙስሊም በመሆኑ ብቻ ልናከብረው ልናልቀው ይገባል። ከሙስሊሞች ደግሞ ምን ይሆኑ አሉ? ያኔ ዒልም እውቀት ያላቸው አሉ፣ እውቀት የሌላቸው አሉ። እውቀት ያላቸው እውቀት እንደሌላቸው አይደሉም። የትኞቹ ይበልጣሉ ደግሞ? እውቀት ያላቸው ደግሞ ይበልጣሉ። ሁሉም የየራሳቸው ደረጃ አላቸው። ከተራው ሰው ወልዮች ይበልጣሉ፣ አላሁ ተዓላን ፈሪዎች። ስለዚህ ሁሎችንም በሚገባቸው ደረጃ ደረጃቸውን ልንጠብቅላቸው፣ ክብራቸውን ልንጠብቅላቸው ተገቢ ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን ብለዋል? ሰዎችን ልቅናቸውን ደረጃቸውን ምን ጠብቁላቸው፣ ደረጃቸውን አትንሷቸው ብለው ይሄም ምክር አስተላልፈውልናል። ዝም ብለን የሰውን ክብር ምን ማድረግ የለብንም፣ ማውግደፍ ወይም ደግሞ ማሳነስ የለብንም። ይሄንንም አይሻ ያስተላለፈችውንም ሐዲስ ማን አስተላልፈውልናል? አቡ ዳውድ في سننه፣ በሱናናቸው አቡ ዳውድ አስተላልፈውልናል ማለት ነው። ስለዚህ يا أحبابنا እውቀት ያለው እውቀት እንደሌለው አይደለምና እውቀት ያላቸውን ሰዎች ምን ልናደርገው ይገባል? ደረጃቸውን ልንጠብቅላቸው ይገባል። ይሄንንም ሐዲስ በደንብ አድምጡና ስሙኝ። عن جابر بن عبد الله፣ ከጃቢር ብኑ ዓብድላህ የተላለፈልን ሐዲስ አለ رضي الله عنه፣ አላህ መልካም ስራውን ይውደድለትና ምን ይለናል? أن النبي صلى الله عليه وسلم የአላህ መልእክተኛ እኮ كان يجمع بين الرجلين من قتلى أحد፣ ያኒ የኡሑድ ዘመቻ ላይ የሞቱትን እኮ ሁለት ሰዎችን ያመጡና ምን ይላሉ? ثم يقول ምን ይላሉ የአላህ መልእክተኛ? أيهما أكثر أخذا للقرآن፣ የትኛው ነው የበለጠ ቁርአንን የያዘ፣ የበለጠ ቁርአንን የቀራ የትኛው ነው ብለው ይጠይቁ ነበር የአላህ መልእክተኛ። ተመልከቱ። ምክንያቱም ሁሉንም እንደየደረጃው ደረጃውን መስጠት ስላለባቸው። ከዛም በኋላ فإن أشير إلى أحدهما قدمه في اللحد፣ ወደ አንደኛው በተጠቆሙ ጊዜ ይሄ ነው እኮ ከዚህኛው የበለጠ ቁርአንን የቀራው በተባሉ ጊዜ ይሄ ቁርአን የቀራውን የበለጠውን ምን ያደርጉታል? ያስቀድሙት ነበር። ወደ ለሕድ፣ ወደ ቀብሩ ወደሚቀበርበት ወደ ለሕዱ ምን ያደርጉታል? ያስቀድሙት ነበር። ለምን? ምክንያቱም ሁሉንም እንደየደረጃቸው እያስተማሩ ነው። ለምሳሌ ትንሽ ተቀምጦ ምን ትልቅ መቆም የለበትም። ትልቁ ምን ማድረግ ይኖርበታል? ማስቀደም፣ ለትልቁ ትልቁም ማክበር ይኖርበታል። ትልቁም ደግሞ ለትንሹ ማዘን ይኖርበታል። ነገር ግን እንዲህ አይነት ቦታ ላይ ደካሞችን ለምሳሌ እናስቀድማለን። ሁሎችንም እንደየደረጃቸው ምን ክብራቸውን ልንሰጣቸው ይገባል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን ይላሉ? ተመልከቱ። ያኔ እዚህ ጋር ምንድን ነው የምንረዳው? ሐታ ወልያቶችን ሁላ መዳፈር የለብንም። ሰው ስለ ወልያቶች ሲናገሩ ምን ይላሉ የአላህ መልእክተኛ? አነ አላህ ተዓላ ቃል፣ አላሁ ተዓላ የተጥራራው ጌታችን እኮ እንዲህ አለ፣ መን አዛ ሊ ወልያን ፈቀድ አዘንቱሁ ቢልሐርብ። ያኔ የኔን ወልይ እኮ አዛ ያደረገ፣ አላሁ ተዓላ የከለከለውን የሚከለከል፣ አላሁ ተዓላ ግዴታ ያረገበትን ነገር የሚተገብርን፣ ሱናን የሚያበዛን ያንን የአላሁ ተዓላን ወልይን የተከበረውን ወልይ እኮ አዛ የሚያረግ የሚያስቸግር ሰው እኮ ምን አለ አላሁ ተዓላ? ፈቀድ አዘንቱሁ ቢልሐርብ፣ እኔ እኮ በእርግጥም አሳውቄዋለሁኝ፣ እኔ ጋር ነው ጦርነቱ፣ ያኔ እኔ እዋጋዋለሁኝ። አላህ የተዋጋው ደግሞ አለቀለት፣ ሀለከ፣ ያኔ የጠፋ ነው የሚሆነው። ስለዚህ ምን ማድረግ አለብን? ወልያቶችንም እንደ ወልይነታቸው ደረጃቸውን ልንጠብቅ ይገባል። ተመልከቱ። በአሁን ሰዓት ግን አንዳንድ ሰዎች አሉ የወልዮችን ክብር ለመጠበቅ ቀብራቸውን በምንንከባከበው ጊዜ ሞተውም እኮ አንድ ሙእሚን ሞቶም ክብር አለው። ሞተ ማለት ክብሩ ተጓደለ፣ ክብሩ ሄደ ማለት አይደለም። ከሞተም በኋላ ክብር አለው። አይደለም ወልያቶች፣ ተራው ሙስሊም እንኳን ክብር አለው። በረካ ሁላላቸው ምኖች ወልያቶች ወደ ቀብራቸው እነሱም በማላቅ የአላሁ ተዓላ ዘንድ አላህን ፈሪዎች የአላህ ባሪያዎች ናቸውና ብለን የእነሱን ቀብር ለመዘየር በሄድን ጊዜ ምንም ይሏሉ፣ የሚዳፈሩ ሰዎች አሉ። ምን ይላሉ? ሀዛ ሙሽሪክ፣ ይሄንን እንዴት ይሄንን ሙሽሪክ ሰው እንዴ ሊያመልኩት እየሄዱ ለምሳሌ ወደ አብሬት ወደነ አብሬት መንደር፣ እንደዛውም ወደነ ቃጥባሬ፣ ወደነ ዳንይ፣ ወደነ አንይ፣ ሐታ ወደ ረሱል ዓለይሂ ሰላቱ ወሰላም መቃብሮች በምንሄድ ጊዜ እነዚህ ትልቅ ሰዎች ናቸውና አላሁ ተዓላም በዛውም አላሁ ተዓላም በእነሱ ኸይር ነገር እንዲገጥመን ለመጠየቅ በምንሄድ ጊዜ እነዚህ ቀብር አምላኪዎች ይሉናል። እኛ ግን ምናቸውን ክብራቸውን እየጠበቀን እንጂ ምናችን አይደለም። ቀብር ለማምለክ አልነበረም የምንሄደው። የምናመልከው አላሁ ተዓላም ብቻ ነው። ቀብር ለማምለክ አንሄድም።
ነገር ግን እነዛ ወልያቶች ክብር ስላላቸው አላሁ ተዓላን በእነሱ እየጠየቅነው ነው። ይሄ ደግሞ ሰበብ ይባላል። ያኔ ዱዓችን ተቀባይነት እንዲያገኝ ሰበቡን እያደረስን ነው። ለመጥገብ ምን እንደምናደርገው ሁላ መብላት ሰበብ እንደሆነ ሁላ መብላታችን እኮ ሰበብ እንጂ ምግቡ ምንን አይፈጥርም፣ መጥገብ የሚባለውን ነገር ሊፈጥር አይችልም። ነገር ግን አሁን ላይ አብሬት ማን ነው፣ ዳኒ ማን ነው እያሉ ሱብሓነላህ ለአፍ የሚዘገነን ለጆሮ የሚዘገነን ያኔ በጣም ጸያፍ የሆነ ማንቋሸሽን የሚያንቋሽሹ ተራ ሰዎች አሉና ምን ልናደርግ መጠንቀቅ ይኖርብናል። እነሱ ተበላሹ ብለን ምን ማድረግ የለብንም፣ የእነሱን ፈር መከተል የለብንም። እነማ ምን ማድረግ ነው ያለብን? እኛ ሐቁን ለነዚህ ሰዎች ማስተላለፍና ምን ማድረግ ማስተማር ነው ያለብን እንጂ እነሱን በመጥፎ ነገር ልንከተላቸው አይገባም። ተመልከቱ የአሕባበና ዑለማዎችን ስለማላቅ ስንመጣ ዑለማዎች ማለት ከሌሎቹ አላሁ ተዓላን ፈሪዎች ናቸው። አላሁ ተዓላ ምን ይለናል? ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። አላሁ ተዓላን እኮ ከባሪያዎቹ መካከል አላህን ይበልጥ የሚፈሩት እኮ ምኖች ናቸው? ዑለማዎች ናቸው፣ ዓሊሞች ናቸው። እነዛ ዒልምን በአግባቡ ወስደው ዒልማቸውንም የሚተገብሩት ናቸው። عن الإمامين الجليلين أبي حنيفة والشافعي رضي الله عنهما። ስለ ያኔ እነዚህ የተላቁ ሁለት ዓሊሞች ምን ይላሉ? ከነሱ የመጣልን የተላለፈልን አለ። ከማን? ከሻፍዕይና ከኢማሙ አቡ ሐኒፋ አላህ መልካም ስራቸውን ይደድላቸውና ምን አሉ? ቃለ ምን አሉ? إن لم يكن العلماء أولياء الله فليس لله ولي። ያኔ ዑለማዎች እኮ እነዚህ እውቀት ኑሯቸው በእውቀታቸው የሰሩት እነዚህ ወልዮች ካልሆኑ አላሁ ተዓላ ወልይ የለውም ማለት ነው አሉ። ምን ማለት ነው? እነዚህ ወልይ ያልሆኑ ማን ወልይ ሊሆን ነው እያሉ ነው። ስለዚህ ወልዮች ምኖችን ዑለማዎችን ደረጃቸውን ልናቅ ይገባል። ዑለማዎች ጋር ምን ልናደርግ ልንዳፈር አይገባም። قال الإمام الحافظ أبو القاسم ابن ዓሳኪር ሓፊዝ የሆኑት ረሒመሁላሁ ተዓላ አላህ መልካም ስራቸውን ይደርላቸውና ምን ይላሉ? اعلم يا أخي አንተ ወንድሜ ሆይ እወቅ፣ ወፈቀና አላሁ ወኢያከ አላሁ ተዓላ መልካሙን ይወፍቀንና እወቀ፣ አንተንም እኛንም ይወፍቀንና እያሉ ነው። ይግጠመንና ምንን ይግጠመን? ሊመርዳቲህ ወጀዓለና ሚመን የኽሻሁ ወየተቂህ ሐቀ ቱቃህ። ያኔ አላሁ ተዓላ እሱ ከሚወዳቸው ያኔ የእሱን ውዴታን ለማግኘት ከሚወፍቃቸው አላህ ያድርገንና እንደዛውም አላሁ ተዓላን ከሚፈሩት አላህ ያድርገን፣ እውነተኛ መፍራትን ከሚፈሩት አላህ ያድርገንና እወቀ። ምን አሉ? አነ ሉሑመ ልዑለማኢ መስሙመ፣ የዑለማዎች ስጋ እኮ የተመረዘች ነች፣ ተጠንቀቅ እያሉ ነው። ያኔ የዑለማዎች ስጋ መብላት እንዳትዳፈር። የዑለማዎችን ስጋ መብላት ሲባል ምን ማለት ነው? እነሱን እንዳታማ፣ እነሱን ማማት ሌሎችን እንደማማት እንዳይመስልህ። የእነሱ ስጋ የተመረዘች ነች፣ ተጠንቀቀ። ወዓደቱ ላሂ ፊ ሀትኪ አስታሪ ሙንተቂሲህም ማዕሉመቱን። ያኔ የአላሁ ተዓላ ደግሞ ምንድነው ባሪያዎች ዘንድ ይታወቀው ምን ተለምዶ ደግሞ ምንድነው አላሁ ተዓላ ዑለማዎችን ዝቅ የሚያረጋቸውን የደበቃቸውን ነገር ምን እንደሚያደርገው እንደሚያዋርደው የደበቀውን ምን ሲሩን በሙሉ የእሱን ድብቅ ነገራቶችን በሙሉ ግልጽ ያወጣበታል። ዑለማዎችን ምን የሚያደርግ ከሆነ የሚያስተናንሳቸው የሆነ ከሆነ ማለት ነው። ይሄንን በማድረጉ ደግሞ አላሁ ተዓላ ይሄ ምንድነው ግልጽ ነው የታወቀ ነው አሉ። ወአነ መን አጥለቀ ሊሳነሁ ያኒ ምላሱን ዝም ብሎ የለቀቀ ፊል ዑለማ በዑለማዎች ላይ ቢሰልቢ ያኒ አይባቸውን በማውጣት አይባቸውን ለመጥቀስ ያኔ እነሱን ለማንቋሸሽ ለማሳነስ ምላሱን ዝም ብሎ የለቀቀ ሰው እኮ ኢብተላሁ አላሁ ተዓላ ቀብለ መውትሂ አላሁ ተዓላ ይህ ሰው ከመሞቱ በፊት በምን ይፈትነዋል አሉ? በምን በላ ያወርድበታል? ምን አይነት በላ? ያኒ ቢመውት ልቀልብ፣ በሞት፣ ያኒ ልቡ የሞተ መይት በማድረግ በዚህ አላሁ ተዓላ ይፈትነዋል። ቀልቡ የሞተ ይሆናል። ልቡ የሞተ፣ የደነዘ የደነደነ ይሆናል። ምኖችን የሚያንቋሽሽ ከሆነ፣ ዑለማዎችን የሚያንቋሽሽ፣ የዑለማዎችን ክብር የማይጠብቅ ከሆነ ብለውናልና ኢንሻ አላሁ ተዓላ ምን ማድረግ ይኖርብናል? ዑለማዎቻችንን፣ ክብሮቻችንን፣ የእኛ እኮ ዑለማዎች ማለት የእኛ ንብረቶች ናቸው። የእኛ ውድ ንብረቶች እንቁዎቻችን ናቸው። እኒህን ዑለማዎችን ደግሞ ምን ማድረግ ይኖርብናል? ልንንከባከባቸው፣ ትልቅ ደረጃ ልንሰጣቸው ይገባል። ልንተናነስላቸው ይገባል። ያኔ ለነሱ ያልተናነስን ለማን ልንተናነስ ነው? እና ኢንሻ አላሁ ተዓላ በሰማነው ምን ልናደርግ ይገባል? ተግባር ላይ ልናውለው ይገባል። አላህ በሰማነው የምንጠቀም ያደርገን። ባረከ ላሁ ፊኩም ወአክረመኩም ላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
تعرف الأمر الذي بهرا، كيف فاق المصطفى البشر. تعرف الأمر الذي بهرا، كيف فاق المصطفى البشر. اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.